ለካ ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ አላችሁልኝ? እግዚአብሔር ይመስገን ወደ እኔ ሁሉ ሰላም፣ ሁሉ መልካም ነው። ጓደኞቼ፣ ዛሬ ደግሞ የማሳያችሁ ቪዲዮ ደቦሌ ነው። ደቦሌ በ quinoa seed ማለት ነው። በ quinoa እንዴት እንደሚሰራ ማለት ነው። Quinoa ይባላል። በቦርቦር አይደለም የማሳያችሁ፣ በ quinoa ነው። ስለዚህ ወደዚህ አሰራር ስንገባ ማለት ነው። Okay, let's go. Okay፣ ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ አላችሁልኝ? ወደ እኔ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም፣ ሁሉ ደህና ነው። እንግዲህ ጓደኞቼ፣ ዛሬ ደግሞ የማሳያችሁ ቪዲዮዬ ማለት ነው ተቦሌ አሰራር ነው። በ quinoa seed ማለት ነው። በቦርቦር አይደለም፣ በ quinoa seed እንዴት ተደርጎ ምርጥ ሰላጣ እንደሚሰራ አሳያችኋለሁ። ከዛ በፊት ግን subscribe ያላደረጋችሁኝ subscribe አድርጉኝ፣ የደውሏን ምልክት ተጫኑልኝ። በየጊዜው አዳዲስ ቪዲዮችን ይዤላችሁ ወደ እናንተ ስለምቀርብ ማለት ነው። Like አድርጉልኝ፣ comment ጻፉልኝ። የምትፈልጉትን የምግብ አይነት ደግሞ ጥያቄ ጠይቁኝ። በዛው ልክ ደግሞ ጥያቄያችሁን ለመመለስ ready ነኝ ማለት ዝግጁ ነኝ ማለት ነው። Thank you። አሁን ወደ አሰራሩ ስንገባ ማለት ነው quinoa ማለት ይሄ ነው። Okay፣ ይሄኛው ነው ጓደኞቼ፣ ይሄኛው seed ማለት ነው። Quinoa በነገራችን ላይ በጣም ውድ ነው እዚህ ሀገር፣ ግማሽ ኪሎ 50 ድርሃም ነው የሚገዛው፣ እኔ ዱባይ ስለምኖር ማለት ነው። ከዛን ይሄን quinoa seed ምንድን ነው ምናምን ነገር አልኩኝና አሰብኩኝ። ለካ quinoa seed ማለት በኢትዮጵያ ዳጉሳ ነው። እኔ እናቴ ጠላ ስጠምቅበት አውቃለሁ። እና ለጠላም ትጸየፈዋለች እናቴ። እና እኔ diet ስለሆንኩኝ የ diet ምግብ ስለምበላ quinoa እስቲ ልግዛው ብዬ ገዛሁት። ለካ ይሄኛው ነው ዳጉሳ ማለት ነው። ዳጉሳ ማለት ለኛ ለሀገራችን በምንም አንጠቀምበትም። አዲስ አበባ በተለይ አላቆም ሌላ ሀገር ላይ እንደሚጠቀም ሰው፣ ግን አዲስ አበባ ላይ ሰው አይገባውምም አያውቀውምም። ግን ይሄኛው ዳጉሳ ማለት ነው። የሀገራችንም ሄደን እንበለዋለን ማለት ነው። ግን በጣም ለጤና ጠቃሚ ነው እና iron ነው፣ ፕሮቲን አለው እና በዛ ውስጥ ማለት ብዙ ነገሮች ስላሉበት እንጠቀም ማለት ነው። እና diet ነው። ስለዚህ አሁን ሌላ ጊዜ የምንጠቀመው ይሄ ቦርቦር ነው። ይሄንን ቦርቦር ቦርቦር ይሉታል። ይሄንን የስንዴ ቂንጬ ማለት ነው። እሱን ነበረ ለሰላጣ የምንጠቀመው ማለት ነው። አሁን ግን እኔ ይሄንኛውን ነው እየተጠቀምኩ ያለሁት ማለት ነው። ይሄ quinoa seed በጥሬው እንደዚህ ነው የሚሆነው። አያችሁት? በጥሬው እንደዚህ ነው። ግን ይሄንን ለመስራት ማለት ነው መጀመሪያ quinoa ውን ለ15 ደቂቃ እንቀቅለዋለን፣ እንዘፈዝፈዋለን በውሃ። አንድ የሻይ ስኒ ከቀቀልን ማለት ነው በሁለት የሻይ ቡና ሲኒ እንዘፈዝፈዋለን ማለት ነው። እንደገና ደግሞ በአራት የሻይ ቡና ሲኒ እንቀቅለዋለን ማለት ነው። ስንቀቅለው ብዙ አናበስለው፣ ብዙም ደግሞ ጥሬ አናደርገውም ማለት ነው ጓደኞቼ፣ እንደምትመለከቱት ማለት ነው። ስለዚህ አሁን ወደ አሰራሩ ስንገባ ማለት ነው ምን ምን እንደሚያስፈልገው ነግሬያችኋለሁ። አሁን እዚህ ጋር መክተፊያ አለኝ እኔ። በመክተፊያዬ ላይ እዚህ ጋራ ናና አለኝ፣ እዚህ ጋራ ባዶኔስ አለኝ ማለት ነው። ስለዚህ ይህንን እንደ ድቅቅ አድርገን እንከትፈዋለን። ድቅቅ አድርገን ነው የምንከትፈው። ናናችንን ናና ከዚህ የበለጠ ልትጨምሩበት ትችላላችሁ። ናና ቆንጆ ነው ለተቦሌ አፍልተነው ብንጠጣው ማለት ነው። እዚህ ጋር ደግሞ እንትናችንን ባቆኔናሳችንን ድቅቅ አድርገን እንከትፋለን ማለት ነው። ድቅቅ አድርገነው ከከተፍነው በኋላ አንድ ላይ እዚህ ጋር እናስቀምጠዋለን ጓደኞቼ። አሁን እዚህ ጋር እንደገና ደግሞ ቲማቲም አለ። ቲማቲማችንን እንደዚህ እንከትፈውና ፍሬውን እናወጣለታለን። አያችሁ፣ ይህንን ፍሬውን እናወጣለታለን። እንደገና ላሳያችሁ፣ ፍሬውን እንደዚህ እናወጣለን ማለት ነው። የመሀሉን የውስጡን ማለት ነው። ከዛን እንደዚህ አድርገነው በጣም በደቃቅ ነው የሚከተፈው። እንከትፈዋለን ማለት ነው። እኔ ስከትፍ በጣም ነው የምፈጥነው፣ ያው መብታችሁ ነው። Okay፣ እንደዚህ እንከትፈዋለን። ከዛ አሁንም እኔ አንድ ቲማቲም የተጠቀምኩትኝ ለምን ሰላጣ ትንሽ ስለሆነ፣ ግማሽ እስር ናት የኔ ሰላጣ፣ ግማሽ እስር ባዶኔስ ናት። ከዛ ግማሽ እስር ደግሞ ናና ነው። አንድ ቲማቲም ተጠቅሜያለሁ ማለት ነው። ከዛ በኋላ بصل أخضر አለኝ፣ green onion ማለት ነው። Green onion ኣችንን እንከትፈዋለን ማለት ነው። እሱንም ድቅቅ አድርገነው ከተፍ ነው ማለት ነው ጓደኞቼ። አሁን ወደ አሰራሩ ስንመጣ ማለት ነው፣ እዚህ ጋራ የሚያስፈልገኝ ምንድነው? አንድ ላይ እንጨምረዋለሁ ማለት ነው። አያችሁልኝ? ቲማቲሜን፣ ናናኤን፣ green onion፣ بصل أخضر ኤን፣ ባቅዶኔሴን ጨመርኩ ማለት ነው እዚህ ጋር ላይ። ከዛ በኋላ እዚህ ጋር ምን ጨመርኩኝ? ኬኔዋይን ጨመርኩ ማለት ነው። አያችሁ፣ ኬኔዋይን ጨመርኩ ማለት ነው ጓደኞቼ። አሁን እዚህ ጋር ምን ጨመርኩ ማለት ነው? ሎሚ ጁስ አለኝ። እኔ በጣም lemon ስለምወድ አንድ የሲኒ ነው የጨመርኩት። እናንተ ምናልባት አሰሪዎቻችሁ ላይወዱ ይችላሉ። ምናልባት እናንተም ላትወዱ ትችላላችሁ። Lemon በጣም ጥቅም አለው ነገሩ፣ ግን አንዳንድ ሰው ላይወድ ስለሚችል ግማሽ ጨምሩበት። It's okay, no problem። እኔ ግን አንድ ጨመርኩ ማለት ነው ሎሚ ስለምወድ። ከዛን ጥቁር ቆንዶ በርበሬ ወይም فلفل أسود ማለት ነው፣ እሱን ጨመርኩበት ለሰላጣዬ ማለት ነው። Okay፣ ከዛን እዚህ ጋር ምን አለኝ? ዘይት ዘይቱን፣ ዘይት ዘይቱን አለኝ። ዘይት ዘይቱን እንግዲህ በጣም ብዙ ነው የጨመርኩት። እናንተ ልታበዙም ልታሳንሱም ትችላላችሁ። ግን አንድ የግማሽ የቡና ሲኒ ጨምሬበታለሁ እኔ ዘይት ዘይቱን ስለሆነ ማለት ነው። ጨው ጨመርኩበት። ከዛ እንደዚህ አድርገን እናማስለዋለን ማለት ነው። Okay፣ ከዛ በኋላ ምን እናደርጋለን? ሳህን ላይ አሁን ጨመርኩበት እኔ። አሁን ሳህን እናዘጋጃለን ማለት ነው። እዚህ ጋር እንደዚህ አይነት ዲዛይን ለመስራት ምንድን ነው የምናደርገው? ሰላጣ ይኸውላችሁ፣ ሰላጣ እናነጥፋለን ማለት ነው ጓደኞቼ። እዚህ ጋር ሰላጣ እናነጥፋለን ማለት ነው። ከዛ በኋላ እዚህ ጋር ዳቦሊያችንን ጨመርን ማለት ነው። እዚህ ጋራ ዳቦሊያችንን ጨመርን ማለት ነው። Okay፣ ላጽዳ ቦታዬ። Okay፣ አያችሁ። ከዛ እንደዚህ አይነት بصل أخضر ማለት ነው። እንደዚህ بصل أخضر ኡን ቆርጥርጥ እናድርግና ለዲዛይን ነው። እኔ ለዲዛይን ስለተጠቀምኩ ነው። እዚህ ላይ ዲዛይን ነው። ታደርጉም ባታደርጉም ችግር የለውም። ግን እንዲያምርላችሁ በዚህ አይነት መልኩ ደቦሌ፣ ምርጥ ደቦሌ በኬኔዋ ማለት ነው። ያው አንዳንድ አሰሪዎች ቤት ሊኖር ይችላል፣ አንዳንዶች ቤት ደግሞ ላይኖር ይችላል። እናንተ ግን ለራሳችሁ ጥቅም ስትሉ ብትገዙና ብትመገቡት በጣም አሪፍ ይሆንላችኋል ማለት ነው። Really wonderful ነው። በጣም ነው የሚጣፍጠው። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። Subscribe አድርጉኝ፣ like አድርጉልኝ። ቅድም እንዳልኩት ማለት ነው። በተለያየ ጊዜ ደግሞ ቆንጆ ቆንጆ ቪዲዮዎችን ስለምለቅላችሁ ማለት ነው። አመሰግናለሁ። መልካም ጊዜ እመኝላችኋለሁ። ቲጂ ነኝ ከዱባይ። ሰላም ሁኑልኝ። Wow, it's beautiful ሰላጣ።
እንብላ።